ደርሰናል። እርሱም የሚሆነው እጅግ መነጋገሪያ እየሆነ ያለ ነገር ነው። የቤተ ክርስቲያናችንን ስም ለማጥፋት የተደረገ ነገር ነው፣ ግን ከሽፏል። በዚህ ቪዲዮ አሁን እናከሽፈዋለን፣ ለማያውቁት እናሳውቃለን ማለት ነው። ምንድን ነው የሚለውን ነገር ላስረዳችሁ ከመጀመሪያውም ጀምሮ። በሰኔ 9 2015 ዓ.ም. በሞጆ ከተማ ሁለት ግለሰቦች ጥቁር ዶሮ አርደው ሲቀብሩ በህብረተሰቡ ጥቆማ በቁጥጥር ስር መዋላቸው ታውቋል ይላል። ሁለቱ ግለሰቦች የሰሌዳ ቁጥር A66 590 በሆነ መኪና ከአዲስ አበባ ከተማ በመነሳት ሞጆ ከገቡ በኋላ ሞጆ ከተማን በመኪና በመዞር የፍጥነት መንገድ መግቢያ አካባቢ ኢፋቦሩ ሁለተኛ ደረጃ ትምህርት ቤት ፊት ለፊት ማህበረሰቡን የሚያስቆጣ ድርጊት ጥቁር ዶሮ በማረድ እየቀበሩ እያለ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውለው ጉዳያቸው የተጣራ እንደሆነ ተገልጿል የሚል ዜና በሰኔ 9 ተላለፈ። በጣም ብዙ ሰዎች ነው የዘገቡት። ፌስቡክ ላይም፣ ቲክቶክ ላይም፣ ዩቱብ ላይም ተራገበ በደንብ። ከ3 ሳምንት በፊት ደግሞ አንድ በሞጆ የሚገኝ፣ ስሙንም መጥቀስ ይቻላል፣ ምንም ችግር የለውም፣ ነቢይ አስራት በለጠ የሚባል በሞጆ ከተማ ጥቁር ዶሮ ሲቀበር አይቻለሁ ብሎ ከ3 ሳምንት በፊት ደግሞ ተናግሯል። በምስሉ ላይ የምትመለከቱት ፓስተር ማለት ነው። ከዛ እሱ ከተናገረ በሶስተኛው ሳምንት ደግሞ እነዚህ የቤተ ክርስቲያን ቄስ ቆብ ያደረጉና መስቀል የያዘ ሰውዬና አንድ ከጎኑ የምትመለከቱት ሰው ነው ተያዙ የተባለው። በሰዎች እንደምትመለከቱት ቪዲዮን እስቲ ትንሽ ላሳያችሁ። እንደተመለከታችሁት ነው። ዶሮ ሊቀብሩ ስል የተያዙት በቀን በአደባባይ ነው። የሌለ እንደዚህ አይነት ድግምት፣ እንደዚህ አይነት ነገሮች የሚሰራው ጨለማን ተገን ተደርጎ ነው። በጠራራ ፀሐይ ነው እነዚህ ሰዎች የተያዙት። አንድ ውሸት መሆኑን የሚያሳውቀው ይህ ነው። ሌላው ደግሞ ይህ ዋናው ዓላማው ምንድን ነው? የቤተ ክርስቲያንን ስም ለማጥፋት ነው።
Your child needs these three key factors to get into an Ivy League or top 25.
በደቡብ ሲሰራ የነበረውን ታውቃላችሁ። አባቶችን የካህናት ልብስ እያስለበሱ፣ መስቀል እያስያዙ ጠጅ ቤት እንዲገቡ፣ መጠጥ ቤት ሰክረው እንዲወጡ፣ እንዲወርቁ እየተደረገ ብዙ ሰዎችን ከእምነት አስወጥቷቸዋል። ብታምኑም ባታምኑም የምታውቁት ነው። ማጣራት ተደርጎ እዛ እንደዚህ የሚያደርጉት ተይዘው የት ነው የምታገለግለው ሲባል ምንም የለው፣ መታወቂያ የለው፣ የሚያገለግልበት ቦታ የለ። እስቲ ቅዳሴ ማርያምን በል፣ እስቲ ይሄን በል ሲባል የሚያውቁት ነገር የለም። እንዲሁ እያስለበሱ ብዙ የሰሩት ነገር አለ። በአሁኑም ደግሞ በሞጆ ከተማ የሚደረገው ይሄ ነው። ህዝቡ ቤተክርስቲያንን ለቆ ወጥቶ ወደ ፕሮቴስታንት እንዲገባ እንዲሁም ደግሞ ቤተክርስቲያን የድግምትና የጠንቋዮችን ታበረታታለች የሚል ሀሳብ ነው እና ከመጀመሪያው ማን ነው ጠንሳሹ? ይህ የምትመለከቱት ነብይ ነው። ከዛ ደግሞ ደግፈውታል። መንግስትም ሊደግፈው ይችላል። የአካባቢ ፖሊስም ወጣቶችም ደግፈውታል። ለምን መጡ? ከዛ ለፖሊስ ጥቆማ ወደ ተደረገ። ፖሊሶቹም የተዘጋጁ ናቸው። በአደባባይ ላይ እንደምትመለከቱት ከነመስቀሉ ከነቆቡ ዶሮን አሳዝለውት አዞሩት እና ልብሱም የተገዛ ነው፣ መስቀሉም የተገዛ ነው ብዬ ነው ማረጋገጥላችሁ። ቤተ ክርስቲያንን ስላልቻሏት፣ በአስተምህሮቷ ምንም እንከን ሊያገኙባት ስላልቻሉ በእንደዚህ አይነት ነገር ደግሞ መጥተዋል።